Subscribe በማድረግ ቤተሰብ ይሁኑ።
እና እኛ አማቾች ሆነን ዴራዎች እንዴት ነው ይሄ ነገር? እንንጠቅህ ወይስ ምን ይሻላል? እና በማስፈራራት ነው። አማችነታችንን ከመሰረዛችን በፊት ትመጣለህ ወይስ አትመጣም ነው። ልጁ የተለየ ልጅ ነው። ሲናገር ድምፁ በጣም ያምራል። መልኩ ልብን ያንቀጠቅጣል። ሲናገር ሐሳቦቹ ልብን መቆጣጠር፣ አእምሮ መቆጣጠር የሚችል ድንቅ ውብ ቆንጅዬ ልጅ ነው። ዩሱፍ ሐሳብ ሲኖራት ስታማክረው ከሷ የበለጠ ሐሳብ ይሰጣታል። ከሷ የበለጠ ብቻ አይደለም፣ በዙሪያዋ ያሉ ሰዎች ሁሉ ከሚሰጧት ሐሳብ ገዢ የሆነው ሐሳብ የዩሱፍ ሐሳብ። አይታል። አንዳንድ ሴቶች ለምን እንደሆነ አላውቅም፣ አስተግፊሩላህ አልዓዚም፣ ስልክ ላይ ስልክ ሲያወሩ ድምጻቸው ይቀየራል። Hello። بسم الله الرحمن الرحيم. اللهم افتح علينا فتوح العارفين، وفقنا توفيق الصالحين، آمين يا رب العالمين. اللهم صل وسلم وبارك على سيدنا وقدوتنا وحبيبنا محمد صلوات ربي وتسليماته عليه. السلام عليكم ورحمة الله وبركاته. القرآن يقول: وما أبرئ نفسي إن النفس لأمارة بالسوء إلا من رحم ربي إن ربي غفور رحيم. ሱረቱል ዩሱፍ ምዕራፍ 12 ቁጥር 53 መግቢያ ላይ የቀረውት አያ ነው። ወንድማችን ሲያስተዋውቅ ርዕሱን መሪው ማን ነው ይላል። ሊያጣላኝ ነው እንዴ? መሪው ማን ነው? የኔ ርዕስ መሪው ማን ነው አይደለም። መሪው ማን እንደሆነ በኋላ ላይ እንነጋገራለን። ግን በርዕስ ደረጃ የጠፋው ቤት ይላል የኔ ርዕስ። ቤት ነው ዛሬ የምናፈላልገው። አላህ መልካም ስራችሁን ይባርክላችሁ እላለሁ። የዴራ ሙስሊም ወጣት ጀማዓ። እንደውም ምን የሚል ክስ ቀርቦብኝ ነበር። ያው ዴራ እመጣለሁ እኔ ብዙ ጊዜ አልታይም እንጂ ዴራ እመጣለሁ ብዙ ጊዜ። እና አንተ ምንድነው ኡስታዝ ሲልህ ደሴ ትሄዳለህ፣ ኮምቦልቻ ትሄዳለህ፣ ለዳዋ ሀላባ ትሄዳለህ፣ ወልቂጤ ትሄዳለህ፣ ብዙ ቦታዎች ነው የምትሄደው። እና እኛ አማቾች ሆነን ዴራዎች እንዴት ነው ይሄ ነገር? እንንጠቅህ ወይስ ምን ይሻላል? እና በማስፈራራት ነው። አማችነታችንን ከመሰረዛችን በፊት ትመጣለህ ወይስ አትመጣም ነው። ስለዚህ ያው እኔና ዴራ ያለን ቁርኝነት ከሌላው ሁሉ ክልል ለየት ያለ ነው። እንኳን ደስ አላችሁ ማለት ነው። እሺ፣ ቢስሚላህ ራህማን ራሂም። ስላየኋችሁ በድጋሚ ደስ ብሎኛል። የአላህን ቃል ለመስማት የቆማችሁ ወንድሞች እህቶች፣ መቀመጫ አታችሁ መላእክት እናንተን ለመጠበቅ ሁሌም ለእናንተ የቆሙ ይሁን። አሜን በሉ። ኢንሻአላህ ሱረቱል ዩሱፍን እንቃኛለን። የጠፋውን ቤት እናፈላልጋለን። ሱረቱል ዩሱፍ ምዕራፍ 12 ቁጥር 23 ላይ ጀምራለሁ። ምንም እንኳን እኔ የምፈልገው 53ኛው አያ ቢሆንም፣ መነሻ ሐሳቤ 53ኛ አያ ቢሆንም፣ ወደ ኋላ መለስ አድርጌ ወማ ኡበሪኡ ነፍሲ የሚለውን ለመረዳት ይህንን ቃል ያለው ማን ነው? ለምንድን ነው የተባለው? ኢነ ነፍሰ ለአማረቱን ቢሱ ማለት ምን ማለት ነው? የሚሉ deep ነጥቦችን ወይም ጥልቅ ነጥቦችን እንነጋገራለን። ወደ ኋላ መለስ ብዬ ሱረቱል ዩሱፍን አስቃኛችኋለሁ በወፍ በረር ኢንሻአላህ። ወፍ በረር እንኳን አይሆንም፣ የተወሰነ ደቂቃ ይወስድብኛል። ሱረቱል ዩሱፍ ነው የምንነጋገረው ስል አሁን አብዛኞቻችሁ ሴቶች፣ ወንዶች፣ ወጣቶች በተለይ ሱረቱል ዩሱፍንማ ኡስታዝ ኻሊዶ ምንድን ነው በደንብ ነው እኮ እኛ የምናውቀው፣ የዴራ ጀማዓ በጣም እናውቀዋለን፣ ዩሱፍን በፊልም አይተነዋል እና ሌላ ሱራ ቢሆን አይሻልም? የዩሱፍን ታሪክ በጣም ስለምናውቀው ሊል ይችላል አንዳንድ ሰው። እኔ ግን እነግራችኋለሁ የዩሱፍ ታሪክ ተብሎ ፊልም 100 ጊዜ ለምን አታዩም ደጋግማችሁ? ዩሱፍን ትክክለኛ ማወቅ የሚቻለው ቁርአን በገለጸው መልኩ ብቻ ነው። አላህ በገለጸው መልኩ ብቻ ነው። አላህ ዩሱፍ ዓለይሂ ሰላምን በምን መልኩ ገልጾታል የሚለውን ማወቅ የሚቻለው፣ ትክክለኛውን ዩሱፍን ማግኘት የሚቻለው፣ ከትክክለኛው ዩሱፍ ትምህርት መውሰድ የሚቻለው ሱረቱል ዩሱፍን ስንቃኝ ነው። ስለዚህ የቁርአን ታሪኮችን የቁርአን አያቶችን በሆነ ሰዓት ላይ ዳዕዋ ስለሰማችሁ፣ በሆነ ሰዓት ላይ በሆነ አጋጣሚ ስለሆኑ አያቶች ስለተማራችሁ ቁርአንን አቀዋለሁ የሚል ስሜት ካለ ይሄ ስሜት ከሸይጣን ነው። ምክንያቱም ቁርአን ሁሌም አዲስ የሆነ ሙባረክ የሆነ መጽሐፍ ስለሆነ ሁሌም የሚሰጠው ነገር አለው። ቁርአን በጣም rich የሆነ ባለጸጋ የሆነ መጽሐፍ ነው። ሁሌም አዲስ ነገር ይሰጣል። ሁሌም አዲስ ነገር መስጠት እንደሚችል ዛሬ እናሳያለን ኢንሻአላህ። ሱረቱል ዩሱፍ ምዕራፍ 23 ላይ وراودته التي هو في بيتها عن نفسه وغلقت الأبواب ይላል አላህ። وراودته ለማማለል ሞከረች፣ التي هو في بيتها በቤቷ ውስጥ ያለውን አገልጋዩን ዩሱፍን ለስጋ ፈቃድ ለማማለል ፈለገች ይላል። ወደኋላ መለስ ስትሉ ዩሱፍ ዓለይሂ ሰላም ማን ነው ስንል ዩሱፍ አንድ ቀን ከእንቅልፉ ተነስቶ ለአባቱ የሚደንቅ ህልም እንዳየ ነገረው። የሚደንቅ ህልም አይቻለሁ አባቴ፣ ፀሐይ፣ ጨረቃ ለእኔ ሲሰግዱ ከዋክብት ሲሰግዱ አይቻለሁ አለው። የሚገርመው ዩሱፍ ዓለይሂ ሰላም ለአባቱ የህልም ፍቺ ምንድን ነው፣ ህልሜን ልትፈታልኝ ትችላለህ ወይ ብሎ አይደለም የጠየቀው። Impressed ሆኖ ተዓጁብ በጣም ተደንቆ ህልሙ ያስገርማል እያለው ነው። ዩሱፍ ዓለይሂ ሰላም ለአባቱ ህልሙን ሲነግረው የህልሙን ፍቺ already አስቀድሞ እሱ አውቆታል። እናም ይህንን ህልምህን አለ አባት በፍጹም ለወንድሞች እንዳትነግራቸው፣ فيكيدوا لك كيدا إن الشيطان للإنسان عدو مبين። በፍጹም ለወንድሞች ህልምህን አትንገራቸው፣ የሆነ ክፉ ነገር ያስቡልሃል ብዬ ስጋት አለኝ። ለዚህ ደግሞ ምንጩ መሰረት የሚሆነው ሸይጣን ነው። ሸይጣን ለሰው ልጆች ዘር፣ ቀለም፣ ቋንቋ፣ ጾታ፣ ሃይማኖት ሳይለይ ጠላት ነው አለው አባት። በሆነ አጋጣሚ ወንድሞቹ ይህንን ህልም ሰሙ። እናም የህልሙ ፍቺ ገብቷቸዋል። ዩሱፍን ከአባትየው እንደምንም ብለው አባብለው ወስደው በጥልቁ ጉድጓድ ውስጥ ያለምንም ርህራሄ ጣሉት። ይህ ሕፃን ልጅ ብቻውን ሆኖ በጥልቁ ጉድጓድ ውስጥ በአጋጣሚ ሆኖ በዛ በኩል ነጋዴዎች ሲያልፉ ውሃ ለመጠጣት ኩሬ ካገኘን ብለው ጉድጓድ ሲመለከቱ ወደ ጉድጓዱ ሲመጡ ያገኙት ውሃ ሳይሆን በተቃራኒው ፍጹም የተለየ غلاما جميل የሚያምር ልጅ ሆኖ ተገኘ። ወዲያውኑ ከጉድጓድ አወጡት። وأسروه بضاعة ይላል ቁርአን። ደብቀው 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 ተባባሉ ይላል። وأسروه بضاعة ደብቀው ወዲያውኑ አወጡትና ደበቁት። ከዛም ይላል አላህ ይህንን ውድ የሆነውን ልጅ ርካሽ በሆነ ገንዘብ ሸጡት ይላል። وشروه ሲሸጡት بثمن بخس دراهم معدودات በሚቆጠር ድርሃም ተደራድረውበት ነው። 50 ብር ይሻል፣ 50 ብር የመጨረሻ 50 ብር ዩሱፍን እኮ ነው። ዩሱፍ ቆሞ እየተደራደሩበት ነው። 50 ብር አይ አይመቸኝም፣ 50 ብር 40 ብር ይሁንልኝ። እሺ 40 ብር በቃ ውሰደው። እንደውም ሐሳቤን ቀይሬያለሁኝ ዛሬ ትንሽ ይሞቃል፣ 30 ብር ይሁን። አረ 30 ብር አይሆንም። በስተመጨረሻ ይመስለናል እንደምንም ብለው ተደራድረው በ5 ብር ሸጡት። በጣም دراهم معدودات ማለት ያ ነው። በትንሽ ገንዘብ ሸጡት። የገዛው ሰው አንዴ አይደለም ዩሱፍ የተሸጠው፣ በርካታ ጊዜ ነው የተሸጠው። ተሽጦ ተሽጦ መጨረሻ ላይ ግን አንድ ሰውዬ እጅ ላይ አረፈ። ይህ ሰውዬ ቁርአን ስሙን አይጠቅሰውም፣ ግን የግብፅ ሚኒስቴር ነው ይላል። ይህ የግብፅ ሚኒስቴር وقال الذي اشتراه من مصر لامرأته أكرمي مثواه ልጁን ይዞት መጣና ዩሱፍን ለሚስቱ እንዲህ አላት፣ መኖሪያ ስፍራውን የዚህን ልጅ أكرمي مثواه መኖሪያ ስፍራውን አክብሪለት፣ honored his place residence ኡን መኖሪያ ስፍራውን አክብሪለት ብሎ አመጣው። ይሄንን ልጅ ልጁ የተለየ ልጅ ነው። ሲናገር ድምፁ በጣም ያምራል። መልኩ ልብን ያንቀጠቅጣል። ሲናገር ሐሳቦቹ ልብን መቆጣጠር አእምሮ መቆጣጠር የሚችል ድንቅ ውብ ቆንጅዬ ልጅ ነው። አገልጋይ ሲመጣ ቤት ውስጥ የሚካድም ሲመጣ ባል የሚያስተዋውቀው እከሊት ሚስቴ ትባላለች እና እሷን ጥሩ አድርገህ እንድትካድማት ትፈልጋለሁኝ። ደግሞ ዝም ብለህ አትንቀልቀል፣ አንኳኩተህ ግባ። እሷ ያለችበት ቦታ አንኳኩተህ ምናምን ነው መግባት ያለብን፣ ዘሎ አይገባም። እሺ አገልጋይ እሺ ነው አይደል መባል አለበት። ሰውየው ግን ምን እያለ ነው? በተቃራኒው ሚስት አገልጋያችን ነው ዩሱፍ ይባላል እና ዘለሽ አትግቢ ክፍሉ أكرمي مثواه ማለት ያ ነው። መኖሪያ ስፍራውን ምን አድርጊለት አክብሪለት። በተገላቢጦሽ ነው ያደረገው ሚኒስትሩ። ለምንድን ነው በተገላቢጦሽ ያደረገው? የሱ ስፍራ የተከበረ እንዲሆን፣ የሚበላው ንጹህ፣ የሚጠጣው ንጹህ፣ የሚለብሰው ንጹህ፣ የሚኖርበት ቦታው ደግሞ የተከበረ እንዲሆን ማንም እንዳይረብሸው ይሄንን ልጅ ያለው ለምንድን ነው?
Psychologically በስነ ልቦና ይህ ሚኒስቴር ዩሱፍን ይዞት ሲመጣ፣ መንገድ ላይ ገዝቶት ሲመጣ ከዩሱፍ ጋር ወሬ እያወሩ ነው፣ እየተጫወቱ ነው። እና ይህ ህፃን ልጅ 7 8 ዓመቱ ነው፣ ግን የሚያወራው ወሬ አእምሮን መቆጣጠር የሚችል ነው። ሰውየው ፖለቲከኛ ነው፣ ሚኒስቴር ነው፣ ብዙ ነገሮች ያውቃል፣ ብዙ ሰዎች ያገኛል፣ ከብዙ ሰዎች ጋር ይገናኛል፣ ብዙ መጽሐፍት አንብቧል ብዬ ገምታለሁ። የሀገሪቷ ሚኒስቴር ነው፣ ትልቅ ማዕረግ ነው ያለው። ሆኖም ይህ ህፃን ልጅ የሚናገረው ነገር ብልህ ነው፣ አስተዋይ ነው፣ አርቆ የሚያስብ ነው። ስለዚህ ይህንን ህፃን ልጅ ለታላቅ ዓላማ እፈልገዋለሁ፣ ያስፈልገኛል። عسى أن ينفعنا أو نتخذه ولدا፣ ምናልባትም ይሄ ልጅ ሊጠቅመን ይችላል፣ ሲያድግ ደግሞ ምናልባት እንደ ልጅ አድርገን ልንይዘው እንችላለንና አገልጋይ ነው of course እዚህ ቤት ግን እሱ ከሁሉ ባሮች የተለየ ባሪያ ነው አለ። አይገርም? ዩሱፍ ማለት ይሄ ነው። ባሮች ሁሉ ተሰብስበው ባሮች ውስጥ ገብቶ አይኑን ብቻ አይተው ድምፁን ሰምተው ንግግሩን ተመልክተው ጆሮአቸው ንግግሩ ተቆጣጥሯቸው አእምሮን ተቆጣጥሮ ይህ ልጅ እውነትም የተለየ ልጅ ነው ያስብላል። ለማንኛውም አክብሪለት የመኖሪያ ስፍራውን የተባለችው ንግስት ወይም ደግሞ የሚኒስትሩ ሚስት ዩሱፍን ተቀብላ ማሳደግ ጀመረች። እያገለግላታል፣ ግን እሷ ጋር ነው የሚያድገው። ገና 8 7 ዓመቱ ነው። አሁን አድጓል። ቁጥር 23 ላይ ስንመጣ እድሜው 15፣ 16፣ 17 ሆኗል። ወጣቶች ለእናንተ ተምሳሌት ለእኔም ተምሳሌት ነው። ልብ በሉ። የዚህ ጊዜ وراودته التي هو في بيتها عن نفسه ይላል ቁርአን። ቤት ውስጥ ያለችው የሚኒስትሩ ሚስት ዩሱፍን she tried to seduce him፣ seduce ልታደርገው ሞከረች፣ ለሌላ ዓላማ ፈለገችው ይላል። አሁን ሁላችሁም የምታስቡት ይህች የሚኒስትሯ ሚስት፣ በነገራችን ላይ የዛሬ ትኩረታችን ሚኒስትሯ ሚስት፣ የሚኒስትሩ ሚስት ናት። የሚኒስትሩ ሚስት ብዙዎቻችሁ የምታስቡት ዩሱፍን አንድ ቀን ብልጭ ብሎባት ሞቅ ነገር ብሏት ስታየው ወደደችው፣ እናም አልጋ አሰበች ከሆነ እንኳን ደስ አላችሁ፣ ተሳስታችኋል። እንደዛ አይደለም፣ እንደዛ አይደለም። ዩሱፍን 8 ዓመት ሙሉ ቀን በቀን አይተዋለች። Day to day በየቀኑ ነው የምታየው። ዩሱፍ ሐሳብ ሲኖራት ስታማክረው ከሷ የበለጠ ሐሳብ ይሰጣታል። ከሷ የበለጠ ብቻ አይደለም፣ በዙሪያዋ ያሉ ሰዎች ሁሉ ከሚሰጧት ሐሳብ ገዢ የሆነው ሐሳብ የዩሱፍ ሐሳብ። ስታዝን የሚያጽናናት ዩሱፍ ነው። ተስፋ ስትቆርጥ ተስፋዋን የሚቀጥለው ዩሱፍ ነው። The way he carry himself፣ ልጁ ራሱን የሚሸከምበት መንገድ፣ ራሱን የሚጠብቅበት መንገድ፣ ራሱን የሚጠብቅበት መንገድ ማለት አካላዊ ንጽህና ማለት አይደለም። እሱ ብቻ አይደለም። Dignity ውን ክብሩን የሚጠብቅበት መንገድ፣ ማንነቱን የሚጠብቅበት መንገድ፣ አስተዋይነቱ፣ ብሩህነቱ ገዝቷታል። በጊዜ ሂደት ውስጥ ስብዕናው፣ አኽላቁ፣ ማንነቱ ለፍቅሩ እንድትንበረከክ አድርጓታል። በነገራችን ላይ የሚኒስትሩ ሚስትን ብዙዎቻችን እንወቅሳታለን። አዎ የሚያስወቅስ ነገር አላት። ከባሏ ውጪ ሌላ ወንድ ፈልጋለች። አዎ ዩሱፍ የሚመስል ነቢያችንን ዓለይሂ ሰላም በሩ ሁሉ ዘግታ አሳደዋለች። አዎ ልክ አይደለም። እስር ቤት እንዲገባ ምክንያት ሆናለች። አዎ ልክ አይደለም። ይሄ ሁሉ ጥፋቷ ነው። ግን አንድ ነገር ልንገራችሁ፣ ሴትዮዋ ያፈቀረችው እኮ በጣም ከባድ ሰው ነው። አሁን አንዳንድ ቀልደኞች አሉ። ሁለት የአላህ ቃል ስትናገር በፌስቡክ ኡስታዝዬ ወደድኩ ምናምን፣ አልወደድሽኝም፣ ውሸት ነው፣ አታቂኝም እና እኔ የዴራ ነኝ በዛው እና ያው የሴትዮዋንም ጉዳይ አስቡት ማለት ነው። አስቡላት። ከባድ ነገር ነው ያለችው። ስብዕናው አንተ የዩሱፍ ዓለይሂ ሰላም ሴትዮዋን እኮ አይደለም ባሏን፣ የባሏን ልብ እኮ ነው ያንበረከከው አይደል? ባልየው እኮ ገዝቶት ይዞት ሲመጣ መንገድ ላይ ነው ያወሩት እኮ። ሲያየው የሚደንቅ ልጅ ነው። ምን አለ ገብቶ ቤት ይከበር ይከበርልን፣ ሚኒስትሩ እኮ ይከበርልን። ማንን? ዩሱፍን። ባልየው እንደዛ ካለ ሚስትየው ምንም ማድረግ አይቻልም። ዩሱፍ ነው ዓለይሂ ሰላም። ለማንኛውም ቁርአን ምን ይላል ታዲያ? ይህች ሚኒስቴር ሴት የሚኒስትሩ ሚስት የፈለገችው አልጋ ብቻ ነው ወይ? አሁንም ሌላ ስህተት። ሁላችንም የምናስበው የፈለገችው ምንድን ነው? አልጋ ነው። አይደለም። እና ሶፋ ነው? አይደለም። ሶፋም አይደለም፣ መኪናም አይደለም። ምን እንደፈለገች ታውቃላችሁ? ቁርአን የሚለው وراودته التي هو في بيتها عن نفسه።
ከዩሱፍ የፈለገችው ነፍሱን እፍፍ አድርጎ መውሰድ ነው ይላል። ምን ማለት ነው ነፍስ መውሰድ? ሴቶች እንኳን ደስ አላችሁ። ወንዶች ሴቶች አይዋችሁ። ሴት ልጅ ካየች ቆዳህን አልፋ ነው የምታይ። አጥንትህን አልፋ ማየት ትችላል። ኤክስሬ በለው። እኔንም CT scan አርጋኝ ነው ይኸው ዴራ የቀረሁት። ሴቶች ብልህ ናቸው። ሴቶች በጣም የማየት አቅም አላቸው። እንኳን ደስ አላችሁ። አልሐምዱሊላህ። ሴቶቻችን በጣም ሴት በተፈጥሮ አላህ ሲፈጥራት የማየት ብቃት አላት። የሚኒስትሩ ሚስት የማየት ብቃት አላት። ዩሱፍ ዓለይሂ ሰላም ውበቱን ብቻ አይደለም ውስጡ ያለውን እንቁ ስብዕና ገብቷታል። ለዛ ነው ቁርአን ምን አለ? ነፍሱን ነው የፈለገችው አለ። ነፍሱ ማለት ልክ በዩሱፍ ዓለይሂ ሰላም ውስጥ የሚደንቅ ስብዕና፣ እንቁ የሆነ ማንነት፣ ውድ የሆነ ልብ እሱ ነው ያለው። እሱን እንዴት አድርጌ እወስድበታለሁ? አየ ቁርአን የሚደንቅ ነው። عن نفسه የሚለው ነው። Personality ው ስብዕናው ነው የገዛት። አንዳንድ ወንዶች አለን። አሁን ዩሱፍ ሲናገር በነገራችን ላይ የተከበረ ንግግር ነው የሚናገረው። ሴትዮዋን እኮ የገዛት እኮ በስብዕና ነው። ሴቶች የሚገዙት ያላገባችሁ ሴቶች የሚገዙት እንትን ደረት ስላለ አይደለም። ደረት ብቻ ሴት ልጅ የምትፈልግ አድርገህ የምታስባለህ። አዎ ሴቶች ደረትም ይፈልጋሉ። እኔ እንኳን የለኝም፣ ግን ይፈልጋሉ። ከቻልክ አንተ አንሳና ደረት ይኑርህ፣ እሱ ጥሩ ነው። ሴት ልጅ ግን ከስጋ የበለጠ ነገር ነው የምትፈልገው። ሴት የምትፈልገው ከምን የበለጠ ነው? ከስጋ የበለጠ፣ ከደረት የበለጠ ነገር ትፈልጋለች። ምን? ስብዕና፣ አኽላቅ፣ ስነ ምግባር፣ ራስን የምትሸከምበት መንገድ፣ ጽዱ ወንድ፣ ሲናገር ክብር ያለው፣ ቤተሰቦቹን የሚወድ፣ ዲኑን የሚያፈቅር፣ መስጂድ የሚካድም አኽላቅ ያለውን ወንድ ትወዳለች። መግባት ከፈለክ በዚህ በኩል ነው የሚገባው፣ ካልፈለክ ለማንኛውም ወገለቀት አልአብዋብ በሮቹን ሁሉ አንድ ቀን ዘጋችው ይላል። ምኖቹን? እኛ ቤት ነው የምንፈልገው ብለናል ዛሬ። በሮቹን ሁሉ ዘጋች። በሮቹን ሁሉ ዘጋች ማለት የሚኒስትር ቤት ስለሆነ ቤቱ በጣም ትልቅ ነው። ሴትዮዋ የምትኖረው ኑሮ ቆንጆ ኑሮ ነው። ቤቱን በሮቹን በሙሉ ዘጋችው። የድሮ ደግሞ በር እንደዚህ ዝም ብሎ እንደኔና አሁን እንደኛ ቤት እንደሚቆለፍ እኮ እንዳይመስልህ፣ ትልልቅ ነው እኮ እንዲህ ገፍተህ ምናምን ነው የምትዘጋው። እሱን ሁሉ ዘጋች። ወገለቀት አልአብዋብ ወቃለት እንደዚህ አለችው፣ هيت لك هيت لك በሁለት አይነት መንገድ ይነበባል። አንደኛው አነባብ هيت لك፣ ሁለተኛው هيت لك። ሁለት አይነት አባብ። የመጀመሪያው هيت لك ማለት ተዘጋጅቼልሃለሁ in a seductive way ሊያማልል በሚችል መልኩ ይኸው እዚህ ነው ያለሁት ዩሱፍ፣ የምትፈልገው ማድረግ ትችላለህ። هيت لك ነው። አይታል። አንዳንድ ሴቶች ለምን እንደሆነ አላውቅም፣ አስተግፊሩላህ አልዓዚም፣ ስልክ ላይ ስልክ ሲያወሩ ድምጻቸው ይቀየራል። Hello እና ሴትዮዋ ድምጿን ቀየረችው ማለት ነው። هيت لك። ከዛ የመጀመሪያው هيت لك እንዳይ አልሰራም። አሁን እኛ ብንሆን ያ የቅድሙ ድምፅ፣ አሁን የቅድሙ ድምፅ ማን እንዳለው አላውቅም፣ ከኔ ውስጥ ሆኖ ግን የቅድሙ ድምፅ ሰምታችሁ hello የሚለው እኛ ስንነው ምንድን ነው ወዲያው ነው ፈሰስ ወይ እናቴ አይደል? ዩሱፍ ኮስተር ነው ያለው። ስለዚህ ሁለተኛ ምን መጠቀም አለባት? አስቡት፣ ዩሱፍ ማንም ተከላካይ የለውም፣ ብቻውን ነው። እናት የለው፣ አባት የለው፣ ወንድሞች የሉት፣ ማንም የለውም እኮ ባሪያ ነው እኮ፣ የሰው ቤት ነው ያለው። ሴትዮ አስገድዳ የፈለገችውን ነገር ማድረግ ትችላለች በነገራችን ላይ። ስለዚህ ሁለተኛው authoritative way ነው፣ ስልጣኗን ተጠቅማ هيت لك ና ብያለሁ። ወዴት ነው ነገር? ዩሱፍ ሲመስለኝ والله أعلم፣ ወደ ቀኝም ሲያይ ዝግ ነው፣ ወደ ግራም ዝግ ነው፣ ወደ ፊትም ዝግ ነው፣ ወደ ኋላም ዝግ ነው። وغلقت الأبواب قال معاذ الله አሁን ያለኝ አላህ ብቻ ነው። ሁሉ በር ተዘግቷል። ያለኝ ማን ነው? አላህ ነው። قال معاذ الله፣ ጌታዬ ነው መጠበቂያዬ ስፍራ። የሚደንቅ የሚደንቅ ነው። አላህ ነው መጠበቂያ። ይሄ ሲባል ግን ዩሱፍ እንደኔና እንደናንተ ሰዋዊ ስሜት የለውም ማለት ግን አይደለም፣ አይደለም። ሴትዮዋ እኮ የመጨረሻ አስቀያሚ እኮ አይደለችም፣ አይደለችም እኮ። ለምን እንዳልሆነች ልንገራችሁ። አንደኛ የሚኒስቴር ሚስት ናት። ሚኒስትሩ መርጦ ነው የሚያገባው ብዬ አስባለሁ። የመጀመሪያው አይ መርጦ እንኳን ባያገባ ቆንጆ ሴት የሚኒስቴር ሚስት ናት። የምትጠቀማቸው ሜካፖች natural ነው፣ ተፈጥሯዊ ነው። ይሄ fake የሆነ ሜካፕ አይደለም። ጠዋት ስትነሳ ሌላ ሴትዮ የሚያረጋት አይደለም። ቆንጆ ሜካፕ ነው የምትጠቀመው፣ ተፈጥሯዊ ነው። ስለዚህ ራሷን ትጠብቃለች። ቆንጆ ናት። ቆንጆ ሴት ነው ፊቱ የቀረበችው። በሩ ሁሉ ተዘግተዋል። ግን ምን አለ? قال معاذ الله። ነብይ ስለሆነ ነው አይደለም። በዚህ ሰዓት ነብይ አይደለም፣ ባሪያ ነው። ባሪያ ነው። No way አለ። በፍጹም መጠበቂያ አላህ ነው። إنه ربي أحسن مثواي إنه لا يفلح الظالمون አለ። ጌታዬ እኮ የኔ ጌታ መልካም መኖሪያ የሰጠኝ ነው። አንደኛ አላህ ማለቱ ሊሆን ይችላል። ሁለተኛ ሚኒስትሩ ሊሆን ይችላል። ሚኒስትሩን አስታወሳት፣ ባሏን አስታወሳት። No way፣ ባልሽ እኮ እዚህ ያኖረኝ እኮ እሱ ነው። ስለዚህ አይሆንም። إنه لا يفلح الظالمون። ይሄን ቃል አስተውሉልኝ። ዛሊም የሆነ ሰው ስኬታማ አይሆንም ማለት ማንን ነው አሁን ዩሱፍ የሚዘልመው? ማንን ዘለመ? ማንንም እኮ አልዘለመም። ነገር ግን ዛሊም የሆነ ሰው ስኬታማ አይሆንም ሲላት እኔ ካንቺ ጋራ ብወድቅ ባልጋ ላይ ራሴን ነው የምበድለው። አልጋ ላይ ካንቺ ጋር መተኛት ማለት ጥይት አቀባብሎ ወደ ራሴ መተኮስ ማለት ነው። إنه لا يفلح الظالمون። ጥይት አቀባብሎ ራስን ላይ ደግሞ መተኮስ ራስን ምን ማለት ነው? መበደል ነው። አሁን ፌስቡክ ላይ አንዳንድ ተኩሶች አሉ። ምን አይነት ተኩስ መሰለህ? የሆነች ልጅ ፎቶ post ታደርጋለች። ከዛ حبيبي አንተ ምን ትላለህ? ስተኩስ ማሻአላህ አላህ እንዴት አሳምሮሻል። ለምን ማሻአላህ ትጨምራለሽ? ወይ ማሻአላሁን ተወው፣ እንደ የአላህን ስም እንጠቅስና ከዛ በኋላ እንዴት ታምሪያለሽ አይባልም። አስተግፊሩላህ አልዓዚም ነው የሚባል። ለማንኛውም إنه لا يفلح الظالمون ولقد همت به وهم بها لولا أن رأى برهان ربه በጣም ፈለገችው ይላል አላህ። ولقد همت به በጣም desire አደረገች፣ በጣም ፈለገችው። وهم بها لولا أن رأى برهان ربه እሱም የጌታውን ብርሃን ባያይ ኖሮ ይፈልጋት ነበር ካለ በኋላ واستبقا الباب፣ አለፍ አለፍ እያልኩ ነው። واستبقا الباب ሁለቱም ወደ በር ተሯሯጡ ይላል። ይህን ከማንሳቴ በፊት፣ واستبقا الباب የሚለውን ከማንሳቴ በፊት አንድ የምፈልገው ሐሳብ አለ። كذلك لنصرف عنه السوء والفحشاء። እነዚህ ሁለት ነገሮች ልብ ብላችሁ አድምጡኝ። ሴትዮዋ እያሳደደችው ነው። ቁርአን ምን እንዳለ ታውቃላችሁ? ከዩሱፍ ላይ አለ ልክ እንደዚህ ነው የምናስወግድለት። ዩሱፍን ሁለት የሚያሳድዱት ነገር እንዳለ አድርጎ ነው ቁርአን የሳለልን። ሁለት ነገሮች አሉ ዩሱፍን የሚያሳድዱት። አንደኛ ሱ የሚባል ክፉ የሚባል፣ አሁን ክፉ የሚባለውን ነገር እንደ አካል አድርጋችሁ አስቡት። አካል ያለው ነው ክፉ። ፋሕሻ የሚባለው ዝሙት፣ ብልግና ጋር የተያያዙ ማንኛውም ነገር እሱንም አካል አድርጋችሁ አስቡት። እነዚህ ሁለት አካላቶች ዩሱፍ ከፊት ነው፣ ሁለቱ ዩሱፍን እያሳደዱት ነው። ማንን እያሳደዱ ነው? እስቲ አንድ ጊዜ ዩሱፍን እያሳደዱት ነው። ሁለቱ እያሳደዱት كذلك لنصرف عنه السوء ክፉና ፋሕሻ እያሳደዱት ሁለቱንም ምንጭቅ አድርገን ከዩሱፍ ላይ አነሳናቸው ይላል። ማንን ነው የሚያሳድዱት? ዩሱፍን። እነማ ሱና ፋሕሻን ምን አረኳቸው አለ አላህ፣ ዞር አደረኳቸው። እኔና እናንተ በሚያሳዝን ሆኖ በወጣትነታችን ዘመን ከፊት ሳይሆን ከኋላ ነው ያለነው። ዩሱፍ ከፊት ነው አይደል? እያመለጠ ነው። እኛ ግን ከኋላ ነን፣ እያሳደድን ነው። የምናሳድደው ክፉ ነገር የሚያሳድደንም ክፉ ነገር የምናውቀውም የማናውቀውንም አላህ ከኛ ላይ ዞር ያርግልን። አሜን በሉ። واستبقا الباب። አሁን ቅድም ሲያሳድዱት የነበሩት እነማን ናቸው ብያለሁ? ፋሕሻና ሱ አይደል? Imagine አድርገን ነው visualize አድርገን ያየ ነው። ዞር ስንል አሁን ደግሞ ቁርአኑ ይላል واستبقا الباب፣ ሁለቱም ወደ በር ተሯሯጡ ይላል። ማንና ማ? ዩሱፍና የሚኒስትሩ ሚስት። ማን ነው ከፊት አለ የሚመስላችሁ?
ዩሱፍ። አያችሁ፣ ቁርአን በጣም beautiful ነው። It's just amazing የሆነ መጽሐፍ ነው። ዩሱፍ ነው። ወዲያውኑ ዩሱፍ አላችሁ። ለምን? ሱና ፋሻ ከኋላ እየተከተሉት፣ እሷ ደግሞ የተሸከመችው ምንድነው? ሱና ፋሻ ተሸክማለች እና እያሳደደችው ነው። ከዛስ واستبقا الباب፣ ሁለቱም ወደ በር ተሯሯጡ። وقدت قميصه من دبر፣ ልትይዘው ስትሞክር ቲሸርቱን ከኋላ ቀደደችበት። ስስ ልብስ ነው የለበሰው። ከዛ وألفيا سيدها لدى الباب፣ በር ላይ ሲደርሱ እንደምንም ዩሱፍ ቀድሟት በሩ ክፍት ሲያደርገው ሚኒስትሩ ይመስለኛል ሱፉን ለብሶ ከረባቱን አድርጎ በር ላይ ገጭ ብሎ ሳይ መሯሯጥ ምናምን ምናምን አለ። ሴትዮዋ crazy ሆናለች። እሱ ከፊት ነው። ምንድን ነው ይኸውልህ፣ የሚኒስትሩ ሚስት የሚገርም ጭንቅላት ነው ያላት። ወይኔ ሴቶች ጭንቅላት ጭንቅላት! ይኸው ተመልከቱ። ፍጥነት ትጠላ ፍጥነቷን ተመልከቱ። አሁን እኔ ልክ ስታየው ባሏን የምትገባበት ታጣለች ብዬ ነው ያሰብኩት። የት ትገባለች? ባል እኮ ነው፣ ለአሁን ሚኒስቴር ነው። ትንተባተባለች ብዬ እጠብቃለሁ። ኮስተር ብላ ما جزاء ምንድን ነው ግን ክፍያው? من أراد بأهلك سوءا፣ በቤተሰብ ላይ ክፉን ያሰበ፣ إلا أن يسجن እስር ቤት أو عذاب أليم ወይስ ከባድ ቅጣት። ባሌ ምን ብንቀጣ ይሻላል? አይደለም፣ ምን ብንቀጣ ይሻላል? እስር ቤት ይሻላል? አደገኛ ቅጣት። በቤተሰብ ላይ እኮ ክፉ ያሰበ ሰው ነው እሱ። እንዴ እኔ ከመቼው ነው ሀሳብ የመጣላት? ታውቃለህ አይደል? ሴቶቻችን እዛው ነው ሀሳብ ይመጣላቸው። እኔ እናንተ ገና አስበን ነው ምን ልበላቸው ቆይ ምናምን። ሴቶች እዛ ነው ይመጣላቸው። ሁለት ሶስት ጨርሱታል። ጀግኖች ናቸው። ስለዚህ ስታማክሩ ሴቶችን አማክሩ። ጥሩ ነገር ነው የሚሰጧቸው። ለማንኛውም ሰውየው ግራ ተጋባ። እስር ቤት ምናምን እያለች ጭራሽ የሚገርመው ነገር በሚስት ላይ ክፉ ያሰበ ምንድን ነው ያለችው? እንዴ አይደለም፣ በሚስት ላይ አላለችው። ምን እንዳለችው ታውቃላችሁ? በቤተሰብህ ላይ ነው ያለችው። የቤተሰብ ጉዳይ ነው። አየህ ወንድ ደግሞ የቤተሰብ ጉዳይ ነው ምናምን ሲባል ይሞቀዋል። እዲህ ቤተሰብማ መጀመሪያ ነው የሚለው። እሱን ስላወቀች ሚስት አላለችው። የቤተሰብ ይሄ እኮ የቤተሰብ ክብር ነው። ምን ትላለህ? እስር ቤት ነው የሚገባው ወይ አሳማሚ ቅጣት።
Subscribe በማድረግ ቤተሰብ ይሁኑ።